እንደምላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም ብዙ የምትማሩበት ሆኖ ዘና ብላችሁ ትንሽም ፈገግ እያላችሁ የምትማሩበት ስለሚሆን ምናልባት በዚህ መልኩ ገጠመኙን ለእናንተ ሳቀርብላችሁ ቪዲዮ ቢኖረውም አንዳንድ ቦታ ላይ ቪዲዮ አለው። ዝም ብላችሁ ኦዲዮ ብቻ መስሏችሁ እንዳታልፉት። ቪዲዮ ቢኖረውም ግን ደግሞ ቪዲዮው ከገጠመኙ ሰውዬ ጋር በተገናኘ እንጂ ያቀረብኩት ሰውየው አይደለም። ቪዲዮ ውስጥ ያለው ግን የሁላችንም ቤት ውስጥ ያለ ችግርና እንደ ችግርም ባይቆጠር እንኳን በተወሰነ መልኩም ይሄ ነገር ተብለን ልናስተውለው የምንችለው ጉዳይ ነው ብዬ አስባለሁ። በተለይ በአንድ መንደር ውስጥ አንድ ሰው አይጠፋም ብዬ አስባለሁ። የፈስ ጉዳይ በጣም ነው ብዙዎቻችን የሚያስቀን። በእርግጥ ጉዳዩ ሊያስቅ ይችላል፣ ግን ችግሩ ያለባቸው ሰዎች አይስቁም፣ ያለቅሳሉ። ጉዳቱ ያለባቸው ሰዎች ያዝናሉ፣ ያፍራሉ፣ ከሰው ይሸሻሉ። እንደው ነፍሱን አይማረውና አይባልም እንጂ ደብተራ የሚሰራው ስራ በጣም ተንኮል ያለበት ይሄንን እንደ መጫወቻ እያሰቡት እንዲህ አይነቱን ነገር እያሰቡት ነው ሰይጣንን አብሯቸው እንዲጫወት የሚፈልጉት እንጂ ሰይጣን መሆኑን መች ጠፋቸው ብለውኛል አንድ አባት። ሰይጣን እንደሚያስፈሳ ካወቀ አንድ ደብተራ በጨዋታ ነው የሚገባለት። ናስቲ ይሄን አስፈሳልኝ፣ አዝርጥ አዝርጥርጥ ተብሎ ይጠራል። ከዛ በኋላ ስራውን ይጀምራል ነው የሚባለው። እና ያ በዚህ መልኩ ደግሞ የጀመረ መንፈስ በሳቅ በጨዋታ በፌዝ ይገባና መጨረሻቸውን ለቅሶ ነው የሚያደርገው። አስታውሳለሁ የዛሬ 12 ዓመት አንዲት እናት በአውቶቡስ ውስጥ ለመሳፈር ያዘኝ እጄን አሉኝና ከመሬት እኔ አውቶቡስ ውስጥ ነው ያለሁት፣ እሳቸው ገና ሊገቡ ብለው ነው። እጃቸውን ያዝ ሳደርጋቸው ጠረጥ አደረጉት። ከዛ በልቶ ልቀቀኝ፣ ቶ በቃ ዝጋው፣ ሾፌር ዝጋው፣ ሂድ በቃ አሉ። ሳይገቡ ማለት ነው። ሰው ሁሉ ሳቀ። ምክንያቱም ልክ ናቸው። ከፈሱ በኋላ ከገቡ ሲፈሱ የሰማቸው መኪና ውስጥ ያለ ሰው ስለሆነ ያፍራሉ እና ሂድ በቃ አሉት። ለምን እንደዛ እንዳሉ እኔም አልገባኝም ነበርና በኋላ ነው ሰው ይሻላቸዋል፣ እንዲሁ ከገቡ በኋላ የበለጠ ሳቁ ስለሚበዛ በሌላ መኪና ቢሄዱ ነው የሚሻላቸው ብሎ ሰዎች ሲናገሩ ነው የሚገባኝና እኔም ደንግጬ ልለቃቸው ነበር ሁለት እጄ ባይሆን ኖሮ። እና ትንሽ ያስደነግጣል፣ በወቅቱ ያስደነግጣል። ግን ቤተሰቦቼ ይህ ችግር ነጮች የራሳቸው ሳይንሳዊ የሆነ ትርጉም ቢሰጡትም በሽታ ነው፣ ህመም ነው፣ የሆነ አየር የተከማቸ አየር ነው ምናምን ብለው ከዚህ በፊት አቅርቤዋለሁ። በዚህ ጉዳይ ላይ ከፈስ ጋር በተገናኘ ሆድ የሚነፋው ምን እንደሆነ፣ ፈስ በጸሎት ሰዓት ለምን ፈስ እንደሚያመጣ ዲያብሎስ ለምን በዚህ መልኩ በተለይ ሽታ ያለው ፈስ ከምን አንጻር እንደሚመጣ እያንዳንዱ ነገር አቅርቤላችኋለሁ። ዛሬ ግን የማቀርብላችሁ ስለ ፈስ ልዘረዝርላችሁ ሳይሆን ነጮች የሚሉት የራሳቸው የሆነ ትርጉም እንዳለ ሆኖ ግን ምን አይነት ተንኮል እንዳለ እንድትረዱ ነው የምፈልገው። ተንኮሉ እጅግ በጣም ከምትጠብቁት በላይ ነው ከባድ እየሆነ የመጣው በአሁኑ ሰዓት። ደግሞ የሰዎች ተንኮል እየከፋ የሚመጣው ውስጣቸው ካለው መንፈስ አንጻር ብቻ ሳይሆን ካስተዳደግም ጭምር ነው፣ ከቤተሰብም ጭምር ነው። ተንኮል ቤተሰብ ልጆቻቸውን የሚያሳድጉበት መንገድ ራሱ ልጆችን ተንኮለኛ እንዲሆኑ ያደርጋቸዋል። ሲፈሳባቸው የማይወዱ፣ ድምፁን መስማት የማይፈልጉ ብዙ ሰዎች አሉ፣ በጣም የሚደነግጡ። ይህንን ድምፅ ከሰሙ ራሳቸው የሚፈሱ ሰውም አጋጥሞኛል። ፈስ ሲሰሙ መልሰው ራሳቸው ይፈሳሉ እና እባካችሁን ተው ይላሉ። እና ብዙ ሰዎች ተጎድተዋል። ግን ደግሞ ጎን ለጎን እንደ መሳቂያ አድርገው የሚጠቀሙበትም ሰዎች አሉ። የፈስ ጉዳይ ምን እንደሆነ ብዙዎቻችሁ ስለምታውቁት መዘርዘር አይጠበቅብኝም። ታሪኩ ላይ ልግባላችሁ። ታሪኩ የባለስልጣኑ የፈስ ጉዳይ መቼ ጀመረ የሚል ነው። ባለስልጣኑ ዛሬ ስልጣን ላይ ነው ያለው። ትልልቅ ቦታ ላይ ያሉ ሰዎች ደግሞ ያው ትልቅነት የሚባለው ነገር ውስጣቸውም ስላለ ሰውም ደግሞ ትልቅ ናችሁ ወይም ደግሞ ትልቅ ቦታ ነው ያሉት ብሎ ስለሚገምት የሚጠብቀው ትልቅነትን ብቻ ነው። ፈስ ደግሞ በትልቅነት ውስጥም ሆነ በትንሽነት ውስጥ ያሳፍራል። እና የዚህ የባለስልጣን የፈስ ጉዳይ የጀመረው ከልጅነት ነው። በልጅነት የጀመረው ግን ሲጀምረው አንዲት ሴትዮ በጣም ያዝኑ ነበረ በዚህ ጉዳይ ላይ። ረግመውት ነው የሚባለው። በደንብ ያስታውሳሉ ብዙዎች። የ15 የ16 ዓመት ልጅ ሆኖ እኚህን ሴትዮ በጣም በተደጋጋሚ ያበሳጫቸው ነበረ ነው የሚባለው። እና እኚህ ሴትዮ ደግሞ የፈስ ድምፅ ሲሰሙ እንካ የሚል ድምፅ ያሰማሉ እና የባለጌ ምልክት እያሳዩ ጣታቸውን መልሰው የመሳደብ እና በሰዎች ፊት ደግሞ ይሄን ነገር ሲያደርጉ ያፍራሉ ራሳቸው ሴትየዋ። እና ከሰፈሩ ሰው ሁሉ አልተው ያላቸው ይሄ ልጅ ነበረ። እና ልጁ በጣም ይስቃል። የሚያስቅ ነገር ሲያይ በፍጹም አይለቅም። ትልቅም ይሁን ትንሽ ሰው በፍጹም ይሄን ነገር ሊተው አይችልም። እና በተደጋጋሚ ሴትዮ ሲቃወማቸው ረገሙት ነው የሚባለው። ሲረግሙት ግን ዝም ብሎ አይደለም፣ ደብተራ ጋር የሚመላለሱ ሴትዮ ናቸው። መንፈሱ በኋላ መጨረሻ ላይ ሲያዝ ነው የተጋለጠው። ያው ከምን እንደመጣ ሴትዮዋ ደብተራ ጋር የሚመላለሱ ሴትዮ ስለነበሩ፣ በሌላ በኩልም ደግሞ ደብተራው ይሄንን ነገር ይሄን ስሜት ማጥፋት እፈልጋለሁና አጥፋልኝ እባክህን ብለውታል። ይሄ የፈስ ድምፅ ስሰማ መልሼ እኔ ራሴ የምደነግጥበትንና የምሳደብበትን ነገር እባክህን አጥፋልኝ ብለውታል። ደብተራው ግን እኔ ወይ ማስፈሳት ወይ ፈስ ማስቆም እንጂ የምችለው ፈስ ድምፅ ሲሰሙ የሚደነግጡት ነገር ማስቆም አልችልም አላቸውና ሴትየዋን መልሷቸዋል። ግን ደብተራው ጋር ሄደው የተመለሰላቸው መልስ ተስፋ አላስቆረጣቸው። ሌላ ደብተራ ጋር ሲሄዱ ያ ደብተራ ምንድን ነው ያደረገው? እኚህ ሴትዮ የፈሱን ድምፅ ሰምተው የሚመልሱትን ምላሽ በአንድና በሁለት ጥፊ ሰዎችን እንዲያቀምሱ ነው ያደረጋቸው። በቃ ሰዎች ሲፈሱቦት ጥፊ ያቅምሱ ብሎ እጃቸው ላይ እፍ አለባቸው ነው የሚባለው። በወቅቱ የዚህ የባለስልጣኑ እናት ናቸው የሚናገሩት፣ ጎረቤታቸውም ስለነበሩ እጃቸው ላይ እፍ አለባቸው እና ከዛ አንድ ሁለት ሰዎችን በጥፊ ድርግም አድርገው ሲማቱ በቃ ይማታሉ። እሳቸው ሴትዮ እንደዚህ አይነት ድምፅ አታሰሙ፣ የፈስ ድምፅ አታሰሙ ተብሎ የሰፈር ሰው በሙሉ አወቀ እና ድንገት እንዳይቀምሱ ወይም ደግሞ ድንጋይ እንዳይወረውሩ ሲባል በቃ ይሄ ነገር ቆመ። ልጁ ግን እየተደበቀም እየመጣ በጣም እንትን አላቸው። በአንድም በተዘዋዋሪ መንገድ ደብተራው እጃቸው ላይ እፍ ቢልባቸው ድግምቱ ይስራም አይስራም ዞሮ ዞሮ ሴትዮዋ ደብተራ ጋር ሄደው ስላስደገሙ ምንድነው አኝኮ የተፋባቸው ነው የሚባለው። የሆነ ቅጠል ነገር አኝኮ ነው የተፋባቸው። ግን ያም ሆኖ ሴትዮዋ ድጋሚ የፈስ ድምፅ በሰሙ ቁጥር ልባቸው መደንገጡን አላቆሙም። ሌላ ደግሞ ጠንቋይ ጋር ይሄዳሉ። ጠንቋይ ጋርም ሄደው እንደዚሁ ይሄ ነገር ለማስቆም ሞክረዋል። በመጨረሻው ጊዜ ግን ለጎረቤት ተናዘው ነው ያረፉት ነው የሚባለው። ረግሜዋለሁ ይሄ ልጅ እርግማኔንም አልፈታም ብለው ነው የሞቱት። ምክንያቱም በጣም ልባቸው አዝኖ በሰው ፊት ሁሉ እየጮኸባቸው ድንኳን ውስጥ ሁሉ ለቅሶ ላይ ከድንኳኑ ጀርባ መጥቶ እየፈሳባቸው በጣም ብዙ ችግር ደርሶባቸዋል ሴትየዋ በሰው ፊት። ያ በጣም ከባድ ነገር ነው። ይሄ እርግማን ልጁ ላይ ደረሰበት። ልጁ አደገ፣ ዛሬ ባለስልጣን ሆነ። የትኛውን መስሪያ ቤት ሲሄድ ፈሱን ያንዛርጣል። የረገሙት ምን እንደሆነ የታወቀው ረግሜዋለሁ ብቻ ነው የተናገሩት እሳቸው። የረገሙት ምን እንደሆነ የታወቀው አጉል የሆነ ሰዓት ላይ ፈስ መፍሳት ነው። ትምህርት ቤት የሚኒስትሪ ፈተና ላይ ቁጭ ብሎ ፈሱን በመፍሳቱ ሚኒስትሪ ፈተና አልፎበታል። አስተማሪው በጣም ተናዶበት ለምን እንደዚህ አረክ ሲለው እኔ ልማዴ ነው፣ ምንም ማድረግ አልችልም፣ ይሄ ተማሪዎች ሁሉ የሚያውቁት ነገር ነው ብሎ ተናገረ። ግን ሲያባርረው ተማሪዎቹ በሙሉ አንፈተንም ብለው አመፁ። ቢሮ ሄዱ። የሚገርማችሁ በቃ ባህሪው ነው። አዲስ ፈታኝ ነው የመጣው፣ ልጁ ፈሱ መጣበት አመለጠው ብሎ ተማሪዎች ሁሉ አግዘውለታል። ይስቅ፣ ምክንያቱም ጓደኛቸው ነው፣ ይስቃሉ፣ ሲፈሳ ይስቃሉ፣ እሱም ይስቃል። ትንሽ ለየት የሚያደርገው የዚህ ልጅ ባህሪ እንደ ሌሎች ሰዎች አያፍርም እና የኔን ፈስ ይስጥህ ነው ያሉት። በፈስ አይደል የምትደሰተው አሉት። የኔን ፈስ ይስጥህ። እንዲህ ብለው ከረገሙት በኋላ ይህ ሰው እጅግ በጣም ከሚገባው በላይ በፈስ ይደሰት የነበረ ሰው አሁን በራሱ ማፈር ጀመረ። ያኔ ልጅ እያለ እንትን ይል ነበርና ከጓደኞቹ ከሆነ ሕፃን ሆኖ ይስቃል። በእርግጥ ግን የሚያፍረው በምንድን ነው? ፈስቶ አያውቅም። ለራሱ ፈስ እንደዚያ ነገር አጋጥሞት አያውቅም። በጣም አጉል የሆነ ቦታ ላይ ፈሱ ይመጣል። የማይጠበቅ ቦታ ላይ ምን ያህል እርግማኑ ስራ እንደሰራና እንደጀመረ የሚያስታውቀው የማይጠበቅ ቦታ ላይ ነው የሚፈሳው። ቤተ ክርስቲያን ውስጥ፣ ቤተ መቅደስ፣ ጉባኤ ላይ፣ በጣም ጸጥ ያለ ቦታ ላይ፣ class ውስጥ ወይ የሆኑ ዘመድ ቦታ ሄዶ ምናምን ዘረጥ የማድረግ ባህሪ ያለበት እና ይስቃል። አብሮ ነው የሚስቀው ግን። እና ትልቁ ደግሞ የመጨረሻ ደግሞ በጣም ቤተሰብ የሚናደድበት በዚህ ልጅ ደግሞ አብሮ መሳቁ ነው። አንተ ደግሞ አታፍርም ሲሉት ጊዜ እየሳቀ ይወጣል። ልጅ እያለም እንደዚህ ነበር የሚያደርገው። አሁን ካደገ በኋላ ግን እግሩን ብድግ አድርጎ መፍሳት ጓደኞቹ ፊት ምናምን እንደ መሳቂያ አድርጎ፣ አንተ ደግሞ እንደው ደግነቱ አይሸትም እንጂ ምን አይነት ነገር ነው እያሉት ይቀጥላል። ይሄ ልጅ ግን ስልጣን ሲይዝ፣ ቢሮ ሲቀመጥ፣ ምን ሲል በቃ በጣም secretary ዋ ቢሮ ስትገባ please በጣም እንዳትቀየመኝ ምናምን ብላ አፍንጫዋን ይዛ ነበር የምትገባው። ከዛ በእውነት ይኸው በእውነት ማርያምን ማርያምን አፍንጫሽን ክፈችው አይሸትም በእውነት እያለ እያሳቃቸው ነው አብሯቸው የሚኖረው ከስራ ባልደረቦቹ ጋር። የስራው ዋና ስራ አስኪያጅ ሆኖ እንኳን ቆሞ እያስተማረ፣ እየተናገረ ወይም ደግሞ አንዳንድ ሀሳቦችን እየሰጠ ያው የታወቀ ነው፣ በቃ ላጥ ያደርገዋል እና ይስቃሉ። እሱም አብሮ ይስቃል። ግን ሃይማኖት የሚባል ነገር ውስጡ ስለሌለና normal social life የሚኖር ሰው ስለሆነ ነገሩን ቀለል አድርጎ አየው እንጂ በሃይማኖት ውስጥ ያለ ሰው፣ የታጠረ ሰው ቢሆን ወይም ደግሞ መንፈሳዊ ሕይወት ያለው ምናምን ቢሆን ኖሮ ምናልባት በጣም እፍረት ይሰማዋል ነበር ብዬ አስባለሁ። ምክንያቱም ይሄ ነገር ያሳፍራል። አንዳንድ ሀገር ላይ አሁን ጣሊያኖች ብዙ ጊዜ በዚህ ጉዳይ ላይ እፍረት የላቸውም ይባላል። ብድግ አድርገው ነው ላጥ የሚያደርጉት። አይደለም እናቶች፣ ይሄን አታውቁም? አሁን እና ምን እንደ ጣሊያን ዝም ብለህ ትለቀዋለህ ይባላል። እና ከፈስ ጋር በተገናኘ እኔ በጣም ብዙ የማስታውሰው ነገር አለ። ለማሳቅ ብዙም አልፈለኩም እንጂ ብዙ ነገር አለ። ዞሮ ዞሮ ይሄ ሰው አብሮ ስለሚስቅ ሰው አይሰድበውም ወይም ደግሞ ሌላ ቅጽል ስም አላወጣለትም እንጂ በጣም ተንኮለኛ፣ በስራ ላይ ችግር የሚፈጥር ወይም ሰራተኞች ጋር የሆነ አንዳንድ አላስፈላጊ ባህሪዎች ምናምን ያለው ሰው ቢሆን ኖሮ በጣም ቅጽል ስም ይወጣለታል፣ ያበሽቁታል፣ ያናድዱታል፣ ተንኮል ብዙ ነገር ይገጥመው ነበረ። አሁን ሴትዮዋ የረገሙትን እርግማን አስተውሉ ቤተሰቦቼ። ሴትዮዋ ምን ብለው ነው የረገሙት? በፈስ ነው የምትደሰተው፣ ያው የኔን ፈስ ይስጥህ ነው ያሉት። እንግዲህ እሳቸው ፈስ ድምፅ ሲሰሙ የሚያፍሩትን እፍረት አይደለም ያጋጠመው። አስተውሉ ቤተሰቦቼ። በፈስ ተደስቶ እንዲኖር ነበረ። ግን በጣም ሰለቸውና ይሄ ሰው ወደ ደብተራ ጋር ይሄዳል። ሰዎችን ሲያማክር ይሄን እኮ ያስቆማሉ፣ አንተ ምናልባት እኮ ደብተራ እንደዚህ አድርጎብህ ይሆናል ምናምን ሲሉት፣ አይ አይደለም፣ አንድ የሚፈሱ ሴትዮ ማን ነው ፈስ የማይወዱ ሴትዮ ነበር፣ እሳቸው ረግመውኝ ነው ነው የሚለው። እና ብዙ ሰዎች ሲያገኙት ምንድን ነው የሚሉት የነበረው? ደብተራ ደግሞብህ ወይም አስደግሞብህ፣ ይሄ እኮ ተንኮለኛ ደብተራ ሰርቶብህ ነው ነው የሚሉት። እና ምንድን ነው ይሄ ነገር ይላል። ሰው አያውቅም ስለ ሃይማኖት፣ መረጃውም የለውም። ከኔ ጋር ናችሁ ቤተሰቦቼ? ያው ስለ ፈስ እያስተማርኩማ እንዴት እስከ እኔ ጋር አትሆኑ? በጣም የሚያስቅ ብዙ ነገሮች አሉና ስለ ደብተራ ብዙ ነገር ሲያወራ ሲነገረው ቆይ እስቲ ይሄ ነገር ብሎ ደብተራ ጋር ይሄዳል። ደብተራውን ሲጠይቀው አይ ችግር የለውም አስቆምልሃለሁ አለው። ግን ያው ባለስልጣን እንደሆነ ስላወቀ የምትከፍለኝ ገንዘብ 250 ሺህ ብር ነው ይለዋል። እንዲያውም 300 ሺህ ብር ታደርጋለህ፣ ግን አሁን ለጊዜው 250 ሺህ ብር የምፈልገው፣ 50 ሺህ ብሩን ሌላ ጊዜ ትሰጠኛለህ አለው። ምን አልክ አለው። እንዴ ምን ሆነሃል? ውርደትህን እኮ ነው ማስቆምልህ ሲለው ከቻልክ አቁሞ በቃ ችግር የለውም እከፍልሃለሁ፣ ግን በአንድ ጊዜ አልከፍልህም።
በ3 በ4 ጊዜ እከፍልሃለሁ፣ እሺ ችግር የለውም ብሎ ይስማማሉ። ከዛ በቃ ሂድ ወደ ቤት ችግር የለውም፣ የእናትህን ስም ንገረኝ አለው። የእናቱን ስም ነገረው። የራሱን ስም ያዘ። ሂድ ወደ ቤት አለው። በጣም እኮ የሚገርማችሁ ነገር ከዛ ይሄ ሰውዬ በዛው ይሄ ነገር በተነጋገረ በ3 ቀን ውስጥ ነው በ4 ቀን ውስጥ ፈሱ ቆመ ቆመ። በቃ ይሄ እግሩን ብድግ ቢያደርግም በሰው ፊት ምንም ቢል ምንም የለም። አንድ ሳምንት 2 ሳምንት ሙሉ እንዴት ነው ያቺ ነገር የለችም እንዴ ምናምን ይሉታልና እኔ እንጃ ብቻ የሆነ ሰውዬ ጋር ሄጄ ነበር ጥበብ ምናምን አለው ተብሎ የሆነ ሰውዬ ጋር ሄጄ ነበር አለ። ኦ ሄድክ እንዴ አሉት። አዎ ሄድኩኝ እኮ እና እሱ ነው መሰለኝ እንግዲህ ምን አደረገልህ? እኔ እንጃ የእናቴን ስም ጠየቀኝ፣ ከዛ የኔን ስም ጠየቀኝ። ሂድ በቃ ችግር የለውም አለኝ። በቃ በነፃ አለ። ኧረ በነፃ ወይ ጉድ በነፃ ልጦኛል፣ ገሽ ልጦኛል ምናምን እያለ ይቀልዳል። ያው በጣም ቀልደኛ ነው። ቀልደኛ ስላችሁ በፈሱ የሚቀልድ ሰው ነው። እና ታዲያ እንግዲህ ተገላገልካ ሲለው ጊዜ አዎ ግን በጣም አሪፍ ነበረች፣ ኤልያስ መልካ ቢያገኘው አሪፍ ድምፅ ያቀናብርባት ነበረ ምናምን እያሉ ይቀልዱበታል። ከዛ ከ2 ወር ነው ከ3 ወር በኋላ የቀረችዋን ክፍያ ጨምርልኝ ምናምን አለው። እሺ ግን ትንሽ ታገሰኝ፣ አሁን እጄ ላይ ያለውን ብር ብቻ ነው የሰጠሁህ 80,000 ብር፣ የቀረውን ግን በአንድ ላይ ሁሉንም እከፍልሃለሁ ወይም ደግሞ 50 50 እያልኩ ልከፍል፣ አዎ እንደዛ ይሻለኛል፣ 50 50 በወር 50 50 ትከፍለኛለህ አለው። በቃ ምንም ችግር የለውም ተባባሉ። መኪናውን ሸጠ፣ ሊከፍለው ማለት ነው። መኪናውን ሲሸጥ ሚስቱ ደግሞ በጎን በኩል አትክፈለው በቃ ይበቃል፣ ምንድን ነው እሱ አቁሞላል፣ ምንድን ነው ይሄን ያክል ደውላ፣ ኧረ ምንድን ነው ይሄን ያክል ገንዘብ ፈስ ለማቆም ምናምን ስትለው ኧረ እንደዚህ አይነት ቀልድ የለም ብሎ መለሰው እንደገና ፈሱን። ከዛ ወዲያውኑ እዛ ባሏ ሻወር እየወሰደ ጀመረው ተረክ ማድረግ። ይቅርታ አድርጉልኝ ለምስቀው ነገር፣ ያው ስሰማውም እየሳኩኝ ስለሆነ የሰማሁት በጣም ነው የገረመኝ። አያስቅም በእርግጥ ግን ሰውየው እንዲስቅና እንዲዝናናበት ተደርጎ ስለተሰጠው በእርግማንም በምንም ምን ታደርጉታላችሁ? አንዳንድ ጊዜ ከባድ ነው እና እዛው ጀምረው ውይ ውይ በእናትህ አስቁሞ አቁሞ አቁሞ በቃ ተው ችግር የለም ይከፈላል ይከፈላል እያሉ ሁለቱም ለመኑትና ወዲያውኑ አቆመ። የሚገርማችሁ ነገር ስልክ ይዛ ስታወራ 30 ደቂቃ ሆኗታል። እሱ ሻወር ወስዶ ብሎ ልብሱን ቀይሮ እስከሚወጣ ድረስ እና በዛ 30 ደቂቃ ውስጥ ነው ይሄንን ነገር የፈጸመባቸው። ስትጀምር ብሩ በዛ ምናምን አለችው። እሺ አለና ዝም አላት። ከ30 ደቂቃ በኋላ ነው ተረክ ማድረግ የጀመረው። እና ምን ያህል እያዳመጠ እሺ ከዛ እያላት እያዳመጠ አዝርጥ አዝረጥርጥ ብሎባታል መሰለኝ። እንግዲህ በጣም የገረማት ልጅቷ ምን አይነት ትዕዛዝ ነው የሚያዙት መንፈሱን? እንዴት አይነት ስምምነት ቢኖራቸው ነው እንደዚህ መንፈስ ወዲያውኑ የሚታዘዛቸው? እንዴት ነው እንደዚህ ለሰው ልጅ ታዛዥ የሆነው ብዬ ተደነቅኩ አለች። በቃ ግን መንፈስ እንደሆነ አውቃለሁ አለች። ምክንያቱም ልጅት በደንብ ነው የምታውቀው። አባቷ ወደ ጎጃም አካባቢ ነው፣ ወደ ጎንደርም ኖራለች፣ ወደ ባህር ዳርም ኖራለች፣ ትግራይ ክልልም ኖራለች። ሁሉም ሀገር ላይ አምስት አምስት ሀገር አምስት አምስት ዓመት አራት አራት ዓመት ከቤተሰቦቿ ጋር ተዘዋውራለች እና አዝርጥ አዝረጥርጥን ታውቀዋለች። በደንብ ነው የምታውቀው። አንድ የሆነ ነገር ልንገራችሁ በዚህ አጋጣሚ። አንድ ጥንብዝ ብሎ የሚመጣ ባል ያላት ሚስት ነበረች እና ዶክተር ጋር ደውላ፣ አረ ዶክተር ይሄ ሰውዬ በቃ ሰውነቱ ውልቅ ብሎ ጥንብዝ ብሎ ነው የሚመጣው፣ በቃ ሙትት ብሎ ነው የሚመጣው ትላቸዋለች። በይ እንግዲያውስ ዛሬ ማታ እንደዛ ሆኖ ከመጣ ደውይና ጥሪኝ ይሏታል። ከዛ ደውላ ጠራቻቸው። እንደዛው በቃ ጨርቅ ሆኖ ነው የመጣው እና ሬሳ ሳጥን ተሸክመው ነው የመጡት በመኪና። እዛ ሳጥን ውስጥ እንደሞተ ሰው ጥቅልል አድርገው በደንብ አድርገው ገንዘው ይከቱታል ዶክተሩ ማለት ነው። ቆልፈውበት ይሄዳሉ። ጠዋት እመጣለሁኝ፣ በመሀል ድምፅ ካሰማ ምንም ድምፅ እንዳታሰሚ ዝም በይ ይሏታል። እና ጠዋት ሲመጡ አልነቃም፣ የለም ጨለጥ ብሎ ተኝቷል። እና በነቃበት ይንቃና ድምፁን ስንሰማ የሚናገረውን እንሰማለን ብለው ነው ቁጭ ብለው የሚጠባበቁትና ድምፁን መሀል ላይ ያሰማ ነቃ። ከስካሩም ከእንቅልፉም ነቃና ሲወራጭ ጠበበው ሳጥኑ። ቀና ሲል ግንባሩን መታው። ምንም በቃ መፈናፈኛ አጣ። እጁም ታስሯል፣ እግሩም ታስሯል። እና በቃ እንደሞተ በቃ ሞቻለሁ፣ ትናንትና ማታ ሞቼ ነበረ ማለት ነው። በቃ ሞቼ ነው ማለት ነው፣ ሞት እንደዚህ ነው እንዲህ ብሎ ግራ ገብቶት አንድ የሞተ ጓደኛ ነበረውና ጓደኛውን እገሌ ብሎ ጠራው። የሞተ ጓደኛ አለው ከዚህ በፊት የሚያስታውሰው። በቃ ሞቼ ነው ማለት ነው፣ ጓደኛዬ ልጥራው ምናልባት ካገኘሁት ብሎ እገሌ ብሎ ሲጠራው ዶክተሩ በዚህ አጋጣሚ ምንድን ነው ይሏታል ለሚስትየዋ። አይ የሞተ ጓደኛው ነው፣ በቃ እንደ ሞተ አስቦ ነው ማለት ነው ብለው እነሱ ያወራሉ። እገሌ ብሎ ሲጠራ ዶክተሩ አቤት አሉት በጓደኛው ድምፅ። እባክህ ትናንትና ማታ በጣም ስጠጣ ስላደርኩኝ ሞቼ ያለው መሰለኝ፣ እስቲ እዚህ አካባቢ መጠጥ ቤት ካለ ንገረኝ አለው ይባላል። ከዛ ዶክተሩ ምን ቢሉ ጥሩ ነው? አይ በጣም አዝኖ ማለት ነው። ሳጥኑን እየከፈቱ ባልሽ እንኳን በሕይወት ኖሮ ሞቶም ሲኦል ገብቶ መጠጥ ቤት አያቆምም ብለው ተስፋ ቆርጠው ሄዱ ይባላል። እና አንዳንድ ጊዜ ይህንን ለምን አነሳሁት? ይሄ ወንድማችን ባለስልጣኑ ማለት ነው በፈሱ የሚዝናና ሆኖ ራሱን ሲያገኘው እንዲያውም አንዳንድ ጊዜ አለ ሲነግረኝ ጨዋታ ሁሉ አለቀብኝ አለ። በቃ ፈሴ ከሌለ የምጫወቱ በቃ መሳቂያ ምናምን ሁሉ አጣለሁ እና መቼ ይሄን ነገር እንዲቆም እንደምፈልግ ሁሉ አላውቅም አለ። አንተ መቼ ነው በቃ በዚህ ነገር የምትደነግጠው? መቼ ነው የምታፍረው በፈስህ? እኔ ሁሌ ከአንተ ጋር እንዳፈርኩኝ ነው፣ ጎረቤት እንዳፈረ ነው፣ አንተ ግን ምንም አይመስልህም ትለዋለች። እባክሽ ተይው ሙዚቃ ነው ምናምን እያለ ነው የሚያልፈው። እና አንተ ስትሞትም ሲኦልም እየፈሳ ነው የምትገባው ብላ ቀልዳበታለች። እና እንዲህ አይነት ነገሮች ብዙ ጊዜ ከህይወታችን ጋር የተሳሰሩ ነገሮች አሉ። ኃጢአትን እንደ ጽድቅ ባንቆጥረውም እንደ ነውር ግን አንቆጥረውም። ኃጢአትን እንደ ነውር አለመቁጠር ማለት ዝሙትን፣ ሴሰኝነትን፣ ወሲብን፣ ማማገጥን፣ በትዳር ላይ ማማገጥን ማለት ነው። ሌላም ደግሞ በሰው ፊት የሚያሳፍሩ ነገሮችን ማድረግ አለማቆምን እንደ መጥፎ ነገር አንቆጥረውም። እንዲያውም ለምዶብን ሰው ሁሉ አውቆት በቃ እሱ ተውት፣ ጸባዩ ነው ባህሪው ነው ተብሎ እየሰከረ እየተንገዳገደ እየመጣ እየለፈለፈ ጎረቤት እየደበደበ አጥር እየደበደበ ወደ ቤት የሚገባ ሌሊት 7 ሰዓት 8 ሰዓት ላይ ሁልጊዜ ተመሳሳይ የሆነ ህይወት የሚኖር ሰው አለ። በዚህ በፈስ በኩልም ይሄ ሰው በቃ ምንም አይመስለውም። የቤት ሰራተኛ ትስቃለች፣ ሚስቱ ትስቃለች። ወይ ጉድ ለየለት ደግሞ ዛሬ ትለዋለች። አንድ ቀን ምንድን ነው ቤት ውስጥ ዓመት በዓል ቀን ነው ተብሎ ሶፋ ወዲያ ወዲህ ሲያዟዙሩ ላጥ ያደርገዋል እና ሰራተኛዋ በጣም ደንግጣ በጣም የመጀመሪያ ጊዜ ነው አለች፣ ሰምታ አታውቅም ነበርና ገና መግባቷ ነው። በጣም ደንግጣ በቃ ፌስታሉን ሰብስባ መሳቅ መቆጣጠር አቅቷት ማለት ነው። ፌስታሏን ሰብስባ ሸኝኝ አለቻት። ሄደች ሰራተኛዋ። አንቺ ዝም ብለሽ አትገትፍጭብኝ እዛ እትዬ፣ እርሶ እኮ ስለለመዱት ነው እኮ፣ እኔ እኮ በጣም እኮ ከባድ ነው። በቃ በሰማችው ቁጥር በሳቅ ነው የምትሞተው። እና የሰራተኛዋን ሳቅ ናፍቆት በእናትሽ መልሻት ልጅቷን፣ ቢያንስ በፈሴ እንኳን የሚስቅ ቤት ውስጥ አንድ ሰው እፈልጋለሁ ብሎ ሁሉ ይቀልዳል በራሱ ፈስ። ይህንን እያረገ ነው ያደገውና ግን ልጅ የለውም። ያው እንግዲህ መንፈሱ ስራውን ሰርቷል። ልጅ የለውም። አምኗል። አሁን በአሁኑ ሰዓት ልጅ ለምን እንደሌለው ብዙ ቦታ ፈሱን ለማስቆም ያልሄደበት ቦታ የለም። እናቱም ይሄን ለማስቆም ያልሄዱበት ቦታ የለም። ልክ ሴትዮዋም ያንን ጸባይ ለማስቆም ይዞሩት እንደነበረው ወደ ልጁ እርግማኑ ሲመጣ እሳቸውም ደግሞ እናትየውም ደግሞ የልጁ እናት ይሄን ፈስ ለማስቆም ያልሄዱበት ቦታ የለም። እንዲያውም እናቴን አልጠየኳትም እንጂ ይሄን ፈስ ለማስቆም ደብተራ ጋር ሁሉ ሳትሄድ አትቀርም። ምክንያቱም ይሄን ብላ፣ ይሄን ጠጣ፣ ይሄን ተቀባ፣ መቀመጫ ላይ ይሄን ተቀባ እያለች ሁሉ ብዙ ነገር ትሰጠኝ ነበረ። ይሄን ምግብ አትብላ ሁሉ እየተባልኩኝ ብዙ ነገሮችን ትታዘዝ ነበር ነው የሚለው። እና ከሁሉ ግን ላከብራት የምፈልገው አለ ሚስቱን በጣም ነው ማከብራት። ምንም እንኳን የሚያሳፍር ነገር ቢሆንም እሷም ኧረ ተው እባክህ አንተ ሰውዬ እንደው ጸበል ተጠመቅና እስቲ እንሂድ እያለች እየጎተተች የማታደርገው ነገር ባይኖርም ግን አልከዳችኝም፣ አልተወችኝም። ከነፈሴ ነው ያፈቀረችኝ። አሁንም ከነፈሴ ነው ከእሷ ጋር ነው የተገላገልኩት ነው የሚለው። እና ትንሽ ያስቃል የምናገረው ነገር። ምናልባት ብዙዎቻችሁ በዚህ ጉዳይ ላይ መምህር ዛሬ ምን አይነት ነገር ነው ይዘብን የመጣው የምትሉት ነገር ሊኖር ይችላል። አሁን ደብተራው ምን አደረገ መሰላችሁ? እንደ ቧንቧ የዚህ ሰው መቀመጫ መክፈትና መዝጋት ጀመረ ማለት ነው። በነገራችን ላይ ይህንን ገጠመኝ በልዩ ገጠመኝ ሌላ ቀርቦ ነበረ። ሳቄን መቆጣጠር ስለማልችል ነው። ፊት ለፊት እየሳኩኝ መታየት ስላልፈለግኩኝ ነው። ትንሽ ይከብዳል። Pause እያረኩኝ እያቆምኩኝም ነው እየመጣሁ የምነግራችሁ። ምክንያቱም ሙሉ በሙሉ ከእነሱ ጋር ቃለ መጠይቅ በምንደራረግበት ሰዓት በሳቅ ስለነበርን ኦዲዮን ሰምቼ ከጨረስኩ በኋላ ስለሆነ ለእናንተ መጥቼ ፊት ለፊት የምነግራችሁ መቆጣጠር ይከብዳል። ትንሽ የሰውየው ሁኔታ ትንሽ የተለየ ነው እና ከተፈወሰ በኋላ እንኳን ሰው ትንሽ ይሄንን ባህሪውን ተወት አድርጎ አሳፋሪ መሆኑን እንኳን አያስተውልም። በጣም ከባድ ነው። አሁንም እየሰማኝ እየሳቀ ነው ብዬ ነው የማስበው። በጣም ግዴለሽ ሰው ነው። ለሚስቱ ሲል ነው የተፈወሰው ማለት ይቻላል። እግዚአብሔር የፈወሰው ለሚስቱና ለቤተሰቡ ሲባል ነው የተፈወሰው፣ ወይም ለስራ ባልደረቦቹና ለስራ ደህንነት ሲባል ነው የተፈወሰው ማለት ይቻላል እንጂ ሰይጣን መሆኑን አምኗል። ይሄ ነገር በተገላገልኩት ብሎ ያስባል። ግን በቃ እንደ አዝናኝ ነው የቆጠረው፣ እንደ አንድ መዝናኛ ነው የቆጠረው። እና የተለየ ባህሪ ያላቸው ሰዎች አንዳንድ ጊዜ እነሱን ለመግራት አስቸጋሪ ነው። ደብተር እንደ ቧንቧ ነው የሚከፍተው የሚዘጋው። ይሄን ሰውዬ አትከፍልም ትከፍላለህ ብሎ እንደ መያዣ ነው ያደረገው። በጣም እኮ የሚገርም ነው። አንድ ቀን ደውሎ ይሄው ራሱ ባለስልጣኑ ማለት ነው ደውሎ እኔ አንተ በጣም እኮ የሚገርመኝ እኔ እኮ ትልቅ ስልጣን ያለኝ ሰው ነኝ፣ እንዴት እንደዚህ ታደርገኛለህ ብያልኩት አለ። እንደው እንዲፈራ ብዬ ነው። እስቲ ማን ባለስልጣን እንደሆነ እናያለን ያለው። አሁን ይለያል። እስቲ ባለስልጣን ማን እንደሆነ እናያለን። አንተ እኔን እስር ቤት ከተኸኝ አንተ ካልፈሳህ ከዛ በኋላ እስቲ እኔ እስር ቤት እንደምቆይ እንተያያለን ያለኝ አለ። አስተውሉት ቤተሰቦች። ደብተራው አስፈስቶኛልና ብሎ በግድ ሲያሳስረው ከዛ በኋላ ሰውየው ደብተራው ታስሮለት ፈሱን ያቆማል ላያቆም የሚለውን ነገር እናንተ ናችሁ የምትፈርዱት። እና ደብተራውም የተናገረው ይሄንን ነው። አንተ ሁን ባለስልጣን እኔ ሁን እስቲ እንተያያለን ያለው። ብዙ ጊዜ መናገራት ነገር አለች። መሪዎች ስልጣን ላይ ያሉ ይመስላሉ እንጂ ወይም ደግሞ መሪዎቻችን ወንበር ላይ የተቀመጡ ይመስላል እንጂ ከበስተኋላ ወይ እርኩስ መንፈስ ወይ ቅዱስ መንፈስ ነው ሊቀመጥ የሚችለው ብዬ ተናግሬያለሁ። እና ከዚህ ከሁለቱ ውጪ ሰው ወንበር ላይ ተቀምጦ አያውቅም ብዬ አስባለሁ። እኔ እንደኔ እንደዛ ነው የምደመድመው። እነ አፄ ሚኒሊክ በነበሩበት ዘመን አባቶቻችን ኢትዮጵያን በእግዚአብሔር መንፈስ ከመነኮሳትና ከፓትርያርክ ከጳጳሳት ጋር ሆነው ከተለያዩ አባቶች ከበቁ አባቶች ጋር ሆነው አገርን መርተዋል። አስራት በኩራት የሚያወጡ የድርጅት ባለቤቶችም ከእግዚአብሔር መንፈስ ጋር ድርጅታቸውን ያስተዳድራሉ፣ ውስጣቸው የእግዚአብሔር መንፈስ አድሮ። በርኩስ መንፈስም ደግሞ ስትመጡ ደግሞ ከራማቸውን እየተለማመኑ ሰይጣንን እየለመኑ ሀብት ንብረት ያገኛሉ፣ ኃጢአት ይሰራሉ። ያው ዞሮ ዞሮ ሰው ምክንያት ነው እንጂ የሚሆነው እንጃ ብቻ ሽሮና በርበሬ የሚበላው ስጋ ነው ብዬ ነው የማስበው። አይምሮ ይሄን ነገር ይፈልጓል ብዬ አላስብም። እና ሰው የአንድ መንፈስ ተገዢ ነው የሚሆነው፣ ወይ የቅዱስ ወይ የርኩስ መንፈስ። እና ይሄ ሰው በዚህ በደብተራ አንደበት ተይዞ እንግዲህ ስልጣኑን ለ5 ዓመት ነው ለ4 ዓመት ከምናምን ያክል በፉክክር ነው የነበሩት። ትከፍለኛለህ አትከፍለኝም እየቀነጣጠበ እየሰጠው 20 ሺህ 30 ሺህ እያደረገ እየሰጠው 250 ሺህ ነበር ሊሰጠው ያሰበው፣ 500 ሺህ ብር ነው ያስከፈለው። የሚገርማችሁ 500 ሺህ ብር ደብተራው። መጨረሻ ላይ ግን ደብተራው ከነ ገንዘቡ ነው የሞተው። በነገራችን ላይ ደብተራው ሞቷል፣ አሁን የለም። መቼም ሰው ነው፣ ነፍሱን አይማረው። በጣም ከባድ እርግማን ነው። እኛ ነፍሱን አይማረው አንልም፣ ግን ከነ አጋንንቱ ከነ ኃጢአቱ ስለሞተ ያው መቼም ቅጣቱን ተቀብሏል ብለን የምናስበው ፈራጅ እግዚአብሔር ነው፣ እኛ አንፈርድም። ግን እንዲህ አይነት ተንኮል የሚሰራ ደብተራ 500 ሺህ ብር ከአንድ ሰው ከተቀበለ ከሌላ ሰው ስንት ሊቀበል እንደሚችል አስቡት። ከነ ገንዘቡ ነው የሞተው። ምንም ሳይጠቀምበት፣ ሳይበላበት፣ ሳይጠጣበት፣ ሳይወልድ ወይም ሳይደሰት ነው የሞተው ነው የሚባለው። ይሄ ወንድማችን ደብተራው ከሞተ በኋላ እረፍት አግኝቷል ማለት ይቻላል። ግን መንፈሱ እረፍት የሰጠው እየደወለ ብር አምጣ ከማለት እንጂ ከፈሱ አይደለም። ፈሱ እንዳለ ነው የሚገርማችሁ። ከሞተ በኋላ ምንም የቀነሰ ነገር የለም። ግን ብር አምጣ የሚለው ደብተራ እንደሞተ ሲነገረው ኡፍ ተገላገልኩ፣ አሁን ፈሴ ብቻ ቀረኝ ያለው ሰውየው። ቃል በቃል ነው የምነግራችሁ። ሰውየው ስለሚታወቅ ነው ማላቀርበው እንጂ እጅግ በጣም ተጫዋችና ቀልደኛ ባለስልጣን ነው። ቢሮ ውስጥ ይታወቃል። ልክ ሲመጣ በእናት በ silent ግባ፣ በ silent ግባ ነው የሚሉት። Silent አድርግ ግባ፣ ምንም ድምፅ እንዳታሰማ። አንዳንድ ቀን እጁን ቀና ከፍ ሳያደርግ ማለት ሰላም ነው hi እንዴት ናችሁ ምናምን ብሎ የሚገባው በአፉ አይደለም ወይም ደግሞ በእጁ አይደለም፣ ያው ይገባችኋል፣ በፈስ ነው። እና በቃ already ተለይቷል፣ ታውቋል ማለት ነው። አሁን ፈሴን የቀረኝ ደብተራው ከሞተ ፈሴን የቀረኝ እሱን ደግሞ እንዴት አድርጌ እንደማስወግደው ብሎ ሲያስብ ለምን ሌላ ደብተራ ጋር ትሄድ? እዲ በፍጹም ሌላ ደብተራ ጋር አልሄድም፣ ጭራሽ እንደዚህ አይነት ቦታ አልሄድም፣ በቃ በፍጹም እንዲያውም ጸበል ቦታ ነው ሊሄድ የምችለው ብሎ ሚስቱን ሁሉ እስከ ማመን እስከ መቀበል ደርሶ ጸበል ቦታ ሄዶ ነው የኔን ገጠመኝ የሚያዳምጡ ሰዎችን አግኝቶ በዚህ ጉዳይ ላይ በስንት መከራ እንትን ያለውና ያው ይሄ ነገር የሰይጣን መሆኑን ያመነው፣ አጋንንት እንደሚሰራ፣ ዛር የሚባል፣ አይነ ጥላ የሚባል የሚያዋርድ መንፈስ እንዳለ የተረዳው ገጠመኝ ሲያዳምጥ ነው። እዛ ጸበል ቦታ ላይ መቼም ብዙ ወንድምና እህቶቻችን እያዳመጡ ነው። እርስ በርስ ይሄን አዳምጠው ይሄን እስቲ ያዝ፣ ይሄን ከያዝ እየተባባሉ ስለሚደማመጡ በጣም ተጠቃቅመዋል ብዬ ነው የማስበው። እናንተም ዝም አትበሉ። ጸበል ስትሄዱ ምን ትምህርት ላዳምጥ በሉ። ብዙዎቹ ስለ መናፍስት የሚያውቁ ሰዎች ብዙ መረጃ ስለሚኖራቸው ዝም አትበሉ። ሄዳችሁ ጸበል ጠጥታችሁ ብቻ አትመለሱ። አውሩ፣ ከሰው ጋር ተነጋገሩ። ብዙ አይነት ውይይቶች ስለሚኖሩ ማለት ነው። በዚህ አጋጣሚ ሌላ ነገር የማስታውሰው ነገር አለ። አንድ ዶክተር ባልና ሚስት ሊታከሙ መጥተው ነበርና ባሏ ልታሳክም ሄዳ ነበረ እና በጣም ታሞ ነበር ባሏ። ዶክተሩ ምን ይላታል? ባለቤትሽ እጅግ በጣም እረፍት ያስፈልገዋል እና መድኃኒት እየጻፍኩለት ነው፣ የእንቅልፍ መድኃኒት እየጻፍኩለት ነው ብሎ ይላሉ። እና እሺ ዶክተር አመሰግናለሁ፣ በምን በምን ሰዓት ነው የሚወስደው? መቼ መቼ ነው የሚወስደው? No, no, no፣ አይደለም፣ የእንቅልፍ ኪኒን የሚወስደው እሱ አይደለም፣ አንቺ ነሽ፣ እረፍት የነሳሽው አንቺ ስለሆንሽ አንቺ ነሽ መተኛት ያለብሽ ብለዋታል ነው የሚባለው። ምን ማለት ነው? በጣም ረብሻው ነበረ። ባል እረፍት ማድረግ ያለበት ሚስት ስትተኛ ነው። የሚገርማችሁ አንዳንድ ጊዜ አንዱ ካላረፈ አንዱ ስለማያርፍ፣ አንዱ ካልተኛ አንደኛው አያርፍም ማለት ይቻላል። በቃ በ normally በትዳራችን ላይ መግባባት ከሌለ፣ ሁለቱም ካልተግባቡ በዚህ ጉዳይ ላይ በጣም አስቸጋሪ ነው የሚሆነው። እና ዶክተሩ ለአንቺ ነው እንቅልፍ ኪኒን የጻፍኩልሽ ነው ያሏት ነው የሚባለው። እዚህ ጋርም ስንመጣ ጨነቀኝ፣ አመመኝ፣ ራሴን ተወጠርኩኝ ምናምን እያለች ብዙ ጊዜ ትል ነበረች ሚስት፣ እቺ የታሪካችን የባለ ታሪካችን የባለስልጣኑ ሚስት ማለት ነው። እና ሶደሬ እንሂድ ይላታል፣ ይሄዳሉ። እዛም ይፈሳል፣ ሌላም ቦታ ይሄዳሉ። ሁሉም ቦታ እየፈሳ እያሳቀቃት ተቸገረች። እና እኔ እረፍቴ የት እንደሆነ ታውቃለህ አለች። እናቴ ጋር ሄጄ ቁጭ ብዬ ስመጣ ነው ትለዋለች። ለምን ሲላት ከአንተ ፈስ መራቅ አለብኝ፣ በጣም ተሳቀቅኩኝ፣ በጣም ተጨነቅኩኝ ያለችው። እና አሁን ትልቁ እረፍቱ የእሷ ነው። የሚገርማችሁ እሱ ምንም አልመሰለውም። እኔ ከዚህ ትዳር ወይም ከዚህ ቤተሰብ የተማርኩት አንድ ነገር አለ። አንድ የደብተራው መንፈስ የገባበት መንገድ እጅግ በጣም ብዙ ስለሆነ ሰውየው ከሃይማኖት ርቆ በፌዝና በቀልድ ስላስተናገደው መናፍስቶቹ ራሳቸው አብረው እያጫፈሩ እየቀለዱ ማንን እያሳቀቁ እንደነበረ ነው የተረዳሁት። ለምን አይነ ጥላ ብዙ ጊዜ ሲስተመኛ ነች ብያቸዋለሁ። ባል ላይ ተቀምጦ ሚስትን፣ ሚስት ላይ ተቀምጦ ደግሞ ባልን የማጥቃት ኃይል አለው እና የባል ጸባይና የባል በፈስ እንደዚህ መሆን ሚስትን ነው የበለጠ ተጽዕኖ የፈጠረባት። ሚስት በሄደችበት ቦታ ሁሉ እና ምኑን አይታ ነው ያገባችሁ እስኪባል ድረስ ማለት ነው። ምኑን አይታ ነው ያገባችሁ? በጣም ቆንጆ ናት፣ ውብ ናት፣ ሌላ ሰው ማግባት ትችላለች። እንዲያውም በቃ በዚህ ጉዳይ ከተሳቀቅሽ ሁሉ ሌላ ሰው ማግባት ትችላለሽ ሁሉ ብያታለሁ ነው የሚለው በቀልድ አድርጌ። ምን ሆነሃል እንዴ? ስነ ስርዓት አድርግ እንጂ በቃ አንተ የወደድከውን ነገር እኔ ምን ላደርገው እችላለሁ? ከአንተ ጋር መኖር እፈልጋለሁ፣ መኖር እፈልጋለሁ። ደግሞ የሚገርማችሁ ነገር አለች ስትናገር፣ አፍቅሬው ከጨረስኩ በኋላ ነው ፈሳም እንደሆነ ያወቅኩት ነው የምትለው። እኔ ጋር ሲመጣ ተጠንቅቆ ነበር የሚመጣው መሰለኝ አለች። በፍጹም ይሄን ነገር በቃ እንትን አላልኩም፣ አላስተዋልኩትም። እና ካፈቀርኩት በኋላ የሆነ የሆነ ቦታ ላይ ጠረቅ ጠረቅ ያደርጋልና ምንድን ነው ስለው፣ እኔ እኮ በቃ አንቺ በጣም ስለወደድኩሽ እንዳትርቂኝ እንዳትፈሪኝ ፈልጌ ነው እንጂ እኔ በቃ ይሄ ነገር ማቆም አልችልም እኮ፣ በጣም ከባድ ነው። እንዴት አድርጌ እንደምችለው እራሱ አላውቅም። በቃ ከዚህም በኋላ እንዳሁን እንደተለማመድኩ ተለማመ ስትለው፣ ኧረ እንዴ እኔ እንደምትወጂኝ ካወኩ በኋላ ማን ይለቀዋለሁ ነው ያላት። እንደምትወጂኝ ካወኩ በኋላ ማን አልቋጥርም። ከዚህ በኋላ እንዲያውም ምንም ነገር አልፈራም። የትም የትም ብሄድ የምትወደኝ ሰው አግኝቻለሁ ምናምን ብሎ ነው የቀረባት። እና በዚህ ምክንያት የሚገርማችሁ ከማፈሩ የተነሳ ልክ አልጋ ላይ ሽንታቸው እንደሚሸኑና እንደሚሸማቀቁ ወንዶች ቡና ቤት ሄዶ ወይም ዛሬ ባርና ሬስቶራንት ብለን እንደምንለው ወይም ባር እንደምንለው Class ይዞ ፔኒሲዮን ሴቶችን እንደፈለገ አድርጎ ነው የሚመጣው እንጂ እንደዚህ ፍቅረኛ ምናምን ይዞ አያውቅም። ስሜቱን በእንደዚህ አይነት መልኩ ነው አብርዶ የሚመጣው። ይሄ ደግሞ በጣም ጎድቶታል። ለአባላዘር በሽታ ተጠቅቶ ነበረ። በጸበል ኔዳ ነው። እንደገና ደግሞ በጣም ከባድ ችግር ውስጥ ገብቶ ነበረ። በእንደዚህ አይነት መልኩ እኔ ልነግራችሁ በማልችል መልኩ ማለት ነው። ያው የስልጣን ጉዳይ ስላለ እንዳልናገራቸው የሚከለክሉኝ ነገሮች አሉና ተጎድቷል። በጎን ሴተኛ አዳሪ ጋር በመሄዱ ከካሜራ ጋር ከፎቶ ጋር በተገናኘ በጣም ብዙ ስሙ ሊጠፋ የሚችልበት መንገድ ተፈጥሮበታል። ስለዚህ ይህ ሰው ፈሱ በመቆሙ ለማን ነው እረፍት ብላችሁ ታስባላችሁ? ለሚስቱ ነው እና ለቤተሰቡ ነው በጣም እረፍት የሆነው። ዶክተሩ መድኃኒት እየጻፍኩለት ነው የእንቅልፍ መድኃኒት ሲሉ ጊዜ መቼ መቼ ነው የሚወስደው ብላ ስጠይቅ፣ አይደለም አይደለም አንቺ ነሽ የምትወስጂው፣ አንቺ የእንቅልፍ ኪኒን ካልወሰድሽ እሱ እረፍት የለውም ነው ያሏት። በእንደዚህ አይነት መልኩ የምንኖር ብዙ ሰዎች አለን። ስለዚህ በዚህ በፈስ ጉዳይ ብዙ ላወራ ነበረ። የሚገርማችሁ ያው እንትኑ ትንሽ መንፈሳዊ ትምህርት የምንማማርበት ስለሆነ ቆጠብ ላድርገው ብዬ ነው እንጂ በጣም ብዙ ነገሮች ነበሩ። በፈስ ዙሪያ በመንፈሳዊ ቦታ ላይ በቤተ ክርስቲያን ውስጥም ድምፅ የሌላቸው ፈሶች እጅግ በጣም በጥባጭ እንደሆኑ ታውቃላችሁ። ድምፅ የሌላቸው ፈሶች እጅግ በጣም ነው የሚረብሹት። አፍንጫ የሚቆርጥ ሽታን ያለው። እንዲያውም በዚህ አጋጣሚ ከተለያዩ ረጅም ዓመት የሞላቸው ጓደኛማቾች ድንገት መንገድ ላይ ተገናኝተው አንደኛው አንደኛውን እንዲህ ይለዋል። ወፍራሙ ቀጭኑን ማለት ነው። ሲያዩህ ድርቅ የመታህ ትመስላለህ አለው። ቀጭኑ ደግሞ ምን ቢል ጥሩ ነው? አዎ ልክ ነህ፣ ግን የድርቁ ምክንያት አንተ ነህ አለው ይባላል። የድርቁ ምክንያት አንተ ትመስላለህ ነው የሚባለው። እና አንዳንድ ጊዜ እኛ ሰዎች ዓለማችን እንዲህ አይነት መልክ አላት ብለን ስንናገር የመልኩ ምክንያት ማን እንደሆነ ማወቅ አለብን። እና ትዳር ተረበሻ ሲባል የትዳሩ የመረበሹ ምክንያት ምን እንደሆነ ቆም ብሎ ማሰብ ያስፈልጋል። እናትም ምን ያህል ተሳቃ እንደኖረች፣ ሚስትም ምን ያህል ተሳቀው እንደኖሩ መንፈሳዊ ሕይወት ሲገባው ነው ያወቀው ይሄ ልጅ የሚገርማችሁ። እና ድንገት በዓለማዊ ሕይወታችን ውስጥ ሆነን ያጠፋናቸው ጥፋቶች፣ የቀለድናቸው ቀልዶች፣ እንደ ቀልድ ያየናቸው ያለፍናቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ግን እግዚአብሔርን ስናውቅና ሲገባን አሳፋሪ እንደሆኑ የምንረዳው ወይም የሚያሳፍሩ ነገሮች እንደሆኑ የምንረዳው ወደ ልባችን ስንመለስ ነው። የውስጥ መነጽር ሲኖረን ነው። አንድ አባትና አንድ ልጅ ቤት ውስጥ እንትን ቁጭ ብለው፣ አባትየው ፕሮፌሰር ነው። ዝም ብሎ ይጽፋል አንዳንድ ነገሮች እና ልጁ በጣም ረበሸው። ገና የ4 ዓመት የ5 ዓመት ልጅ ነው። እና ልጁ ሲረብሸው ውፍ አለና መጫወቻ ቢሰጠው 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 ልጁ ምንም በቃ መጫወቻውን ሰለቸ። ምክንያቱም ልጁ በጣም ብዙ ነገሮችን እንዲያውቅ አባትየው ትምህርት እንዲማር ብዙ ነገር ሰጥቶት ስለነበረ ለካ ልጁ አይምሮ እየበሰለ መጥቷል። እና ግድግዳ ምን መጫወቻ ልስጠውና ይሄ ልጅ እንዳይረብሸኝ ላርግ እያለ ግድግዳውን ዙሪያውን ሲመለከት የዓለም ካርታ ያይና እሱን ያነሳና ቡጭቅጭቅጭቅ አድርጎ ይሰጠውና ይሄንን ገጣጥም ይለዋል። ምክንያቱም ሁልጊዜ ካርታ ያስጠናው ነበረ እና ቡጭቅጭቅ አድርጎ ይሰጠዋል። ከዛ ልጁ ያንን ካርታ በ5 ደቂቃ ውስጥ ገጣጥሞ ጨረሰው። አባዬ ጨረስኩ አለው። ይሄ ምን አይነት ልጅ ነህ አንተ ብሎ ሲያየው አንድም አገር አልተሳሳተም። የሚገርማችሁ እንዴት ገጣጠምከው ሲለው አባዬ ዓለምን ለመገጣጠም ቀላል ነው፣ ከስር ጎንበስ በልና እይ አለው። የሶፋው ጠረጴዛ መስታወት ነበረ። ከስር ጎንበስ ብሎ ሲመለከተው ከዓለም ካርታው ጀርባ አንድ የሰው ፊት ነበር፣ ትልቅ የሰው ፊት ነበረ። በጣም ጎልቶ የሚታይ ጉርድ close up የሆነ Photoshop የሆነ ነበር እና ያንን ፎቶ አየው። ምን ማለትህ ነው ሲለው ሰውየውን ነው የገጣጠምኩት እንጂ እኔ ዓለምን አልገጣጠምኳትም። ሰውየው ሲስተካከል ዓለም ትስተካከላለች አለው ይባላል። አያችሁ፣ አስተዋላችሁ? ልጁ የገጣጠመው ምኑን መሰላችሁ? ከጀርባ ከፕላኑ ከዓለም map ኡ ከጀርባ ያለውን ጎላ ብሎ ያለውን ፎቶ ነው። አፍንጫውን፣ አይኑን፣ ምኑን ሲገጣጥም ዓለም ተገጣጠመች። እና ዓለም የምትስተካከለው ሰው ሲስተካከል ነው የሚል ትርጉም ያለው ቀልድ አዘል ትምህርት ነው ፕሮፌሰሩ ከልጁ ያገኘው።
እንዲህ አይነት ነገሮች አሉ። ብዙ ጊዜ አጠገባችን ሊያስተምሩ የሚችሉ ነገሮች አሉ። ብዙ ጊዜ ቀልድ የሚመስሉ ግን የህይወት ዋና የጀርባ አጥንት ሆነውብን ማቆም ያልቻልናቸው ነገሮች አሉ። እንበላለን፣ እንጠጣለን፣ መጠጥ ቤት፣ ግሮሰሪ፣ ብዙ ቀልድ አለ፣ ብዙ ፖለቲካ ጨዋታ አለ። ጓደኛችን እንደዚህ ብሎ፣ እገሌ እንደዚህ ተብሎ እየተባለ ይቀለዳል። በብዙ ነገር በሚስት ይቀለዳል፣ በባል ይቀለዳል፣ በልጆች ይቀለዳል፣ በውሽማ ይቀለዳል። በብዙ ነገር ግን ኃጢአት መሆኑ ተዘንግቶ ወደ ቀልድ ተቀይሯል። በስተርጅና መቀለድ፣ በህፃንነት ጊዜ መቀለድ። ህፃናት በሽማግሌ ይቀልዳሉ። ሽማግሌዎች ደግሞ በስተርጅና ቤተክርስቲያን ሄደው ተሳልመው ንስሐ ገብተው ስጋ ወደሙን ተቀብለው በቅድስና ህይወት መኖር በሚገባቸው ጊዜ በየግሮሰሪው በየጠጅ ቤቱ በቃ ይሄ ቀልድ ነው እንዴ ተብሎ በፍጹም በማይገመት ቃላት በበልግናም ሊሆን ይችላል፣ ወይም ደግሞ በዘረኝነትም በፖለቲካም ሊሆን ይችላል ይቀለዳል። ግን ከሁሉ በጣም የሚያሳፍረው ነገር ቤተሰቦች የምን መሰላችሁ? በራስ መቀለድ ነው፣ በጊዜ መቀለድ ነው በጣም የሚያሳፍረው ነገር። እና ፈስ የሚያሳቅቅ እንደነበረ፣ ፈስ በጣም የሚያሳፍር እንደነበረ ወይም ደግሞ ሌላ አይነት ስም ሊያሰጥ የሚችል እንደነበረ ሳያውቅ አብሮ እየቀለደ መኖር ለሰውየው ምናልባት ሞራሉን ጠብቆለታል ብዬ ባስብም ግን ከባድ የሚሆነው በሱ ዙሪያ ላሉ ሰዎችና ለቤተሰቦቹና ለሚስቱ ነበረ። ማግባቱ ራሱ ይገርማል። ሚስቱን በጣም ነው ማደንቃት በዚህ ሁኔታ ላይ ሆኖ ማግባቷ። የሚገርማችሁ ሰርግ ላይ ራሱ በቆምንበት፣ በዚህ ፊት በቆምንበት እንደ ሙዚቃው እግዜር ይስጠው አለች ስትናገር፣ እውነት ፈስቷል አለች። በቆምንበት ቬሎ ለብሼ በቆምኩበት ፈስቷል ነው የምትለው። እና በቃ እኔ ብቻ ስለሰማሁት ሁሉም ሰው የሰማ መስሎኝ እፍርን ያልኩት አለች። እና አጋጣሚ ይደገም ይደገም የሚሉት ነገር አለ። ያው ሰርግ ላይ፣ ዓለማዊ ሰርግ ላይ መሳሳም የታወቀ ነገር ነው። እና በእሱ አፍሬ መስሏቸዋል አለች። እና ቤት ገብተን በሳቅ ነው የሞቱት አለች። ሚዜዎቹ ያውቃሉ። ሚዜዎቹ በደንብ ነው የሚያውቁት። አንቺ ታፍሪያለሽ እንዴ ምናምን ሲሏት ጊዜ ኧረ ፈስቶ እኮ ነው በእናታችሁ ምናምን ብላ ሁሉ ተናግራለች። እና በጣም ነው የሚስቁት ከሚገባው በላይ በቃ ቀልደኛ ነው። ሰው እንዴት እንጃ ብቻ ከባድ ነው። Anyways በዚህ አጋጣሚ ሌላ ነገር ልንገራችሁና ሶስት ልጆች አባታቸው በጣም ደክሞባቸው ያው ሊሞት ነው ተብሎ የሚጠበቅ ሰው አለ አይደለም። በቃ አባዬ አሁን ከተወሰነ ደቂቃ በኋላ ስለሚሞት ወደ ቁም ነገሩ ብናስብ ይሻላልና ለቀብር ማስፈጸሚያ የሚሆኑ ሬሳ ሳጥን፣ መኪና፣ ወደ መቃብር ቦታ የሚካሄድበት ትራንስፖርት ምናምን ያስፈልጋል እያሉ ሲያወሩ እዛው አባታቸው አጠገብ ማለት ነው። አባትየው በጣም ደክመዋል ነው የሚባለው እና ቀልደኛም ናቸው ይባላል። እና አንደኛው ልጅ ለሬሳ ሳጥኑና ለቤተሰብ አንድ መኪና፣ ለዘመድ ደግሞ አንድ መኪና፣ በተጨማሪ ደግሞ ለሰፈር ሰው ሲል እንዴ ሰው በቃ በእግሩ ይምጣ፣ ምንድን ነው ይሄን ያክል፣ እንዲያውም የሬሳ ሳጥኑን የሚሸከምልን እና እኛ ቤተሰቦች በአንድ መኪና ተሄደን ሌላው በሙሉ ሰው በእግሩ ይምጣ በቃ ምናምን እያሉ ይነጋገራሉ። በኋላ አባትየው እንደምንም ብሎ አፋቸውን ከፍቶ አይናቸውን ገለጥ አድርገው ልጆቼ ሱሬን አቀብሉኝና እኔው ራሴ ወደ መቃብር ልሄድላችሁ አሉ ይባላል። እና በጣም በዛ የተነሳ ደንግጠው ሲስቁ አስቀዋቸው አንድ ሳምንት እድሜያቸው ቆይቷል ነው የሚባለው። እና እንዲህ አይነት ብዙ ጊዜ በሞት አፋፍ ላይ የሚቀለዱ ቀልዶች አሉ። ባለስልጣኑ ለፈስ የዳረገው ምን እንደሆነና ከፈሱ በፊት ምን አይነት ህይወት እንደነበረው ብዙዎቻችን ልንገምት እንችላለን። እና ከተረገመ በኋላ ደግሞ ምን አይነት የተረገመ ልጅ ሊሆን እንደሚችል ደግሞ አስቡ። እና አንተ የተረገምክ ብላችሁ ትላላችሁ አይደለ? እና በትክክል የተረገምክ ስትሉት የእውነት የተረገመ ስራ ነው የሚሰራው አንዳንድ ሰው። ከእንትን ውስጥ ልንገራችሁ፣ ከገጠመው ውስጥ እሱ ራሱ በልጅነቱ የሚያስታውሰውን እኔ የጻፍኩት እንዳረሰው የቀረ ነገር እንዳይኖር። አዎ። እና አንድ ቀን በተቀመጡበት እያጠና ወጥ እየተሰራ ነው። ማታ ከትምህርት ቤት መጥቶ አጥና ተብሎ እያጠና ነበርና እናትየው ሶፋ ላይ ቁጭ ብለዋል። ሰራተኛዋ ወጥ እየሰራች ነውና ዘረጥ ሲያደርገው ቴች ድስቱን በካልቾ አለችውና ተገለበጠ። እና ወንድሞቹ እህቶቹ፣ ቤተሰብ ሁሉ ይጠብቁ ነበረ። ያው ምግብ እስከሚበስል ድረስ እየጠበቁ ነበረ። ቀይ ስር በድንች ነበር አስታውሳለሁ አለ። በጣም የምወደው ምግብ ነው አለ። ተናዶ ተደፋ። በቃ ሄታ በውጣ ከዚህ አንተ አትበላትም በቃ እንዲያውም ብለው አባረሩት። ምን ልትበላ ነው? ሁላችንም ጾማችን አሳደርክን ተብሎ ሲባረር ጎረቤት ሄደ።
ጎረቤት ሄዶ ምን ሆንክ አሉት። በቃ ድንገት መጥቶብኝ ላጥ ሳደርገው በቃ ወጡ ደፋችው ሰራተኛ፣ ድስት በፈሴ ነው፣ በፈሴ ድስት ደፋሁኝ ነው ያላቸው። በፈሴ ድስት ደፋሁኝ ሲላቸው በልና ቅረብ እንግዲህ፣ ሲበሉ አድርሰን ሲጣሉ መልሰን ብሎ አስተናገዱት ጓደኞቹ እዛ ጎረቤት። ከዛ ቁጭ ብሎ ላጥ ሲያደርገው እጭ ብሎ ተነስተው ሲሄዱ ትሪውን ጥርግርግ አድርጎ የበላበት ጊዜ አለ። እና በሄደበት እንደ ቀልድ ስለሚያየው ነው እንጂ ጎረቤት ሁሉ እንደተጠየፈው አያውቅም። አሁን ነው የተረዳው። አሁን ነው በጣም የገባው ብዙ ነገሮች፣ በጣም ብዙ ነገሮች የተረዳው አሁን ነው። ይህን ይመስላል። በመሀል በመሀል ብዙ ቪዲዮዎችን እንዳያችሁና ትንሽ ፈገግ እንዳላችሁ፣ ዛሬ ትንሽ በሳቅ እንደጨረሳችሁ ተስፋ አደርጋለሁ። ብዙም ወደ ሳቅ እንድንሄድ ሳይሆን ፍላጎቴ ደብተራ እጅግ በጣም ብዙ ከባድ ስራዎች እንደሚሰራ ነው። ዞሮ ዞሮ ወደ መደምደሚያው ልሄድላችሁና መደምደሚያው ምንድን ነው? ካህኑ እያጠመቁት እያለ ይነግራቸዋል። አባቴ እኔ የፈስ ችግር አለብኝ፣ እንደዚህ እንደዚህ ነው እና እባክዎትን መፈወስ እፈልጋለሁ አላቸው። ክፍለ ሀገር ነው። እሺ ልጄ ግን ወደ አዲስ አበባ ሂድ፣ አዲስ አበባ ሂድና ትድናለህ። አዲስ አበባ ሄደህ ማን ጋር ትሄዳለህ መሰለህ? ፈረንሳይ ኢየሱስ ቅባ ቅዱስ የሚቀቡ አባ ተስፋ ሚካኤል የሚባሉ አባት አሉ። ምናልባት ስማቸውን ተሳስቼ እንዳይሆን አስታውሱኝ፣ ልክ ከሆንኩኝ ንገሩኝ። እሳቸው ጋር ትሄድና ቅባ ቅዱስ መቀባት ትጀምራለህ እና ደግሞ ግልጽ አድርገህ ንገራቸው ይሉታል። እሱ ግልጽ አድርጎ መናገር ፈርቶ ቅባ ቅዱስ ተቀብቶ ሲወጣ፣ ተቀብቶ እንደወጣ ዘረጥ ያደርገዋል። ከዛ የመጨረሻ ይሁን አሉት። እዛ ውስጥ ያሉ ሰዎች መንፈስ ያለበት ሰው ይሁን ማን ይሁን አይታወቅም። የመጨረሻ አርግልህ ነው። አዎ የመጨረሻ አርግልህ አሉት። ከዛ በኋላ ቆመ ነው የሚባለው። ቆመ፣ ግን መንፈሱ ጮኸ። የጮኸው ግን ከፈሱ ከቆመለት ከ2 ወር ነው ከ3 ወር በኋላ ነው። እኔ ደብተራ መንፈስ ነኝ፣ ብሬን አልሰጥም ሲለኝ ጊዜ የገባሁኝ ነኝ፣ ብሬን ያምጣ ብዬ ነው፣ ለምን ብሬን ይወስድብኛል ምናምን ብሎ ለፈለፈ። ግን በጸሎት ከተጋ በኋላ ነው የተያዘው መንፈሱ። የሚገርማችሁ ፈሱ እንዲቆምለት እግዚአብሔር በእኛ በሚያጠምቁ በላኩት አባት አድርጎ ወደዚህ ወደ ፈረንሳይ ኢየሱስ ተልኮ ከተቀባ በኋላ ፈሱ ቆሞለታል። የመጨረሻ አድርግልህ ተብሎ ማለት ነው። ከዛ በኋላ ግን ሲሰግድ፣ ሲጸልይ፣ ሲገባው፣ ብዙ ነገሮችን ሲረዳ ነው ይሄ ልጅ በጣም እያለቀሰ የመጣ። አሁን በጣም መሳቅ የለም። አሁን እያለቀሰ ነው። በቃ የሚያለቅሰው ደግሞ በዚህ በፈስ ጉዳይ አይደለም፣ ባለው ነባራዊ ሁኔታ በሀገራችን ጉዳይ ላይ እጅግ በጣም ከባድ ሁኔታ ላይ ነች ያለችው ሀገሪቷ ብሎ ሌላ ሌላ እንትን ውስጥ ነው ያለው። እሱ ፈሱን ረስቶታል። እንዲያውም ጭራሽ የማትገምቱት ከባድ የሆነ ችግር እየመጣ ነው፣ እባካችሁን ጸሎት አድርጉ። ከስልጣን አንጻር እንኳን የሰማሁት በጣም ከባድ ነገር አለና ኢትዮጵያ በአሁኑ ሰዓት ኢትዮጵያን መታደግ አለብን። ኢትዮጵያ በአሁኑ ሰዓት በጣም ከባድ ጸሎት ያስፈልጋታል ብሎ ተናግሯል። ይህን ይመስላል ለዛሬ። አንድ ከራሱ ከዚሁ ከወንድማችን ገጠመኞች ውስጥ ጨምርላችሁ ምንድን ነው የረሳሁት ነገር ካለ እስቲ። ሌላው በሙሉ በሚስጥር የሚያዝ ነው። ተዉት፣ የእሱ የወንድማችን ይቅርብንና እኔ በዚህ ጉዳይ ላይ ሰይጣን የሰጠንን ነገር በሙሉ ለራሱ ማስረከብ አለብን ብዬ ነው የማስበው። ሰይጣን እንድንጠቀምበት የሰጠን በጣም ብዙ ማታለያ መሳሪያዎች አሉት። ከላይ እስከታች ብንመለከተው የኛ የሆነ ነገር የለም ብዬ ነው የማስበው። የኛ የሆነ ነገር የምናገኘው ምናልባት በልባችን ውስጥ ነው ብለን ወደ ውስጥ እንኳ ብናስብ ትንሽ የተዘበራረቀ ነገር ነው የምናየው። በግና ፍየል ነው የሚሆንብን፣ ወይም ደግሞ በግና ፍየሎችን የሚበላት ሌላ ተኩላ ተጨማሪ ነገር ነው የምናገኘው። ስለዚህ ቤተክርስቲያን ውስጥ ነው የምናገኘው። ቤተክርስቲያንም ስንሄድ ተጠንቅቀን ነው የምንሄደው።
ከእግዚአብሔር የተቀበልናቸውን ነገሮች በእውነት እግዚአብሔር ሆይ ግለጥልን ብለን ካላልን በአሁኑ ሰዓት በጣም ከባድ ከባድ ነገሮች ነው ያሉት። ምን መቀበል እንዳለብን እንኳን አናውቅም። ምን መስጠት እንዳለብንም እንኳን አናውቅም። ያለንን እንኳን አምጡ ስንባል ያለንን ዲያብሎስ አሁን ያለንን አምጡ ሲለን መልሱልኝ ንብረቴን ሲል አንሰጥም ነው የምንለው። የሚገርማችሁ በቃ ከእናንተ ጋር መስራት አልፈልግም፣ ተውኝ፣ ወይ እዛ ወይ እዚህ እየሆናችሁ አስቸግራችሁኛልና ተውኝ፣ በቃ ንብረቴን መልሱ ሲል አንሰጥህም። ምንድነው ግንዱንም አልለቅም አንተንም አልለቅም እንዳለው መልአክ ማለት ነው። እግዚአብሔር ሆይ አድነኝ ብሎ ጮኸ ይባላል። አንድ ሰውዬ ወደ ገደል ሊወድቅ ሲል የዛፍ ስር ይዞ ከገደሉ ላይ ተንጠልጥሎ ከዛ ሲጮህ መልአኩን ላከለት እግዚአብሔር። በል አድነኝ ብለሃልና እሱን የያዝከውን የዛፍ ስር ልቀቅና ላድንህ ሲለው አይ ስሩንም አልለቅም አንተንም አልለቅም እባክህን ብሎ አለው ይባላል። ያ ምንድነው? መልአክ ከፊቱ ቆሞ ያንን የያዘውን ስር አልለቅም ማለቱ ምን ያህል በልቦናችን ውስጥ ጥርጥር እንዳለብንና ስጋዊ ነገር እንዳደላብን ማሳያ ነው። በእግዚአብሔር ቃል ላይ ተስፋ አላደረግንም ማለት ነው። እጅግ በጣም አስቸጋሪ ፍጥረቶች ነን። አንዱ ማጅራት መቺ ወይም ሌባ ማለት ነው፣ ሌሊት መጥረቢያ ይዞ የሆነ ሰውዬ ያዝከውን ቁጭ አድርግ፣ ኪስ ውስጥ ያለውን በሙሉ ቁጭ አድርግ፣ አረ ምንም አልያዝኩም ሲለው ጊዜ በዚህ ቢያዝኩት አንድ ሁለት ጊዜ እንዳልነርት ሲለው በቃ እሺ ችግር የለውም የያዝኩትን ግማሹን ልስጥህና አንድ ጊዜ ብቻ ምታኝ አለው ይባላል። እንግዲህ ሁለት ጊዜ እንዳልመታ ስላለው አንድ ጊዜ ምታኝና ግማሹን ተውልኝ አለው ይባላል። እና ከነፍሰ ገዳይ ጋር መቃለድ፣ ከሚመቱን ሰዎች ጋር መቃለድ፣ በእንደዚህ አይነት ሁኔታ ራስን ለአደጋ መጣል ማለት ነው። በዛ ቦታ ላይ ምንድነው እስቲ ምንድነው የሚያዋጣው? ነፍሳችሁን ለማትረፍ ስጋችሁን ማትረፍ ነው አይደለም? መቼም ያመጣኸውን አምጣ አልሰጥህም ብላችሁ ኪሳችሁ ውስጥ ያለው ገንዘብ ከበለጠባችሁ በያዘው ነገር ማጅራታችሁን ነው የሚላችሁ አይደለም? ስለዚህ የትኛው ይበልጣል? ኪሳችሁ ውስጥ ያለው ገንዘብ ይበልጣል? መሮጥ ይበልጣል? ስትሮጡ ተከትሏችሁ በቃ የትኛው እንደሚበልጥ እናንተ ናችሁ የምታውቁት። እና ሰው ነፍሱን ለማትረፍ የሚበልጥበትን ነገር ነው ማወቅ ያለበት። ወደ ምንድን ነው መሮጥ ያለብን? ወዴት ነው መሄድ ያለብን? ኧረ ውሰዱ ችግር የለውም ብቻ እኔ በሰላም ልግባ፣ ደግሞ ንስሐ ሳልገባ ልደፋኝ ነው እንደዚህ ብላችሁ ነው መለየት ያለባችሁ የሚል እንትን ያለኝ። ግን በቦታው ላይ ስትሆኑ የነፍስ ዋጋ ስንት ነው? እዛ ቦታ ላይ ስትሆኑ ማጅራታችሁን ነው የምላችሁ። በዚህ ሁለት ጊዜ ነው አናትን ነርቼ ምደፋ ሲላችሁ የነፍሳችሁ ዋጋ ስንት ናት? የስጋችሁ ዋጋ ስንት ነው? በዛ ቦታ ላይ እንዴት ነው የምትመዝኑት? እዛ ቦታ ላይ ቆማችሁ እስቲ በዛ ቦታ ላይ ቆማችሁ ራሳችሁን ሚዛኑ ላይ ያስቀምጡት። አዎ፣ እና ብዙ ጊዜ ዲያብሎስ አምጡ ሲለን ንብረቱን እኛም ደግሞ ምንመልሰው ሊኖረን ይገባል እንጂ አንመልስም ማለት የለብንም። አረ ምንም አልወሰድኩብህም ብላችሁም ልትሉ አትችሉም። ለምን ዓለም ላይ እስከኖርን ድረስ ሽርፍራፊዎች እንኳን አያጡንም። ፈልገን ባንወስድ እንኳን የእሱን ንብረት ራሱ ፈልጎ መጥቶ አስረክቦን ወይም አስቀምጦብን ወሽቆብን ደብቆብን የሄደው ብዙ አመልና ክፉ ጸባዮች አሉ። እነዛን ማስወገድ አለብን እንጂ እንደ መሳቂያ፣ እንደ መሳለቂያ ወይም እንደ መቀለጃ አድርገን ተፈጥሯችን ወይም ባህሪያችን ነው ብለን መውሰድ የለብንም ብዬ አስባለሁ። እንደኔ እንደኔ የኛ ያልሆኑ ነገሮች እንደሆኑ ሲነገረን አንተ ልጅ በቃ እንደዚህ ሆነ ቀረህ፣ ይሄ ነገር አታቆምም፣ ተው እባክህን፣ ተው ተው፣ እንደው ሰው ሁን እስቲ እባክህ ሲባል እማዬ ደግሞ ወይም አባዬ ደግሞ ምንድን ነው በቃ ተውኝ፣ በቃ ምን ላድርገው፣ በቃ ማስወገድ አልቻልኩም ብላችሁ አትወስኑ። የእናንተ ያልሆነን ነገር ለይታችሁ አውጡት። የሆነ ቪዲዮ ላይ አይቻለሁ። ማስቲካ ጅንስ ሱሪ ላይ ሲለጠፍ ያንን የተለጠፈው ማስቲካ ለማንሳት የሚጠቀሙትን ዘዴ አይቼ ገርሞኛል። ከፍሪጅ ሄደችና በረዶ አመጣች። ማስቲካው ላይ ስታስቀምጥበት ከጅንሱ ላይ ራሱ ማስቲካው ቁርፍድ ብሎ ተነሳ። ብድግ ብሎ ተነሳና ምንም ጅንሱ ሳይበላሽ ማስቲካው ተነስቶ ተጣለና ይገርማል። አንዳንድ ጊዜ ከኛ ላይ ዲያብሎስ እንዴት ማንሳት እንዳለብን ካላወቅን አሁን ያን ማስቲካ ለማንሳት ዝም ብለን ብድግ ቢያደርጉት ልፍጥጥ እያለ እዛው ጅንሱን ያበላሸው ነበርና ከማንሳታችን በፊት፣ ዲያብሎስን ከኛ ከማስወገዳችን በፊት እንዴት ነው ይሄን ነገር ማስወገድ የምችለው ብላችሁ ስታስቡ መንገዱን የሚመራን እግዚአብሔር ነው። ምክንያቱም ለማስወገድ ፍላጎት አላችኋ። ግን እንዴት ላንሳው ብላችሁ ካላሰባችሁ የለብኝም ብላችሁ ነው የምታስቡት። ያ ክፉ አመል የተባለው፣ ክፉ ጸባይ የተባለው፣ መጥፎ አመል የተባለው፣ መጥፎ ጸባይ የተባለው በሙሉ እንደ መልካም ነገር ተቆጥሮ እንዲያውም እንደ እንጀራ ሁሉ የሚቆጠርበት ጊዜ አለ። እንደ መተዳደሪያ አስቡት። መጥፎ ጸባይ ሆኖ መሳደብ፣ ማንጓጠጥ በዩቲዩብም ሆነ በፌስቡክ በተለያዩ ቦታዎች ላይ ወይም በሰፈር ውስጥ አንዳንድ ነገሮችን መጥፎ ነገሮችን በማድረግ እንጀራ ሆኖ የቀጠለ ጸባይ አለ እና በጣም ከባድ ነው።
እባካችሁን እንደዚህ እንደፈሱ ልናስወግደው የሚገባ ግን አብረነው ተላምደነው የኖርነው በጣም ብዙ ችግር አለ። ያስቃል ብለን ያዝናናል ብለን ያዝናቸው በጣም ብዙ በጣም ብዙ ችግሮች አሉና እነሱን ማስወገድ አለብን ብዬ አስባለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ይቆየን።
Central Train to Ealing Broadway.
Have to